ይህን ይመስላል። እንደዚህ ቆንጆ ሆኗል። ይኸው እንደምትመለከቱት ትወዱታላችሁ። ምንም አይሆንም። እንደዚህ ራሱ ባደርገው ይኸው ምንም አይሆንም። በጣም አሪፍ ነው።
ሰላም ብሌን ባላገሩ ዩቲዩብ ተከታታዮች፣ በያላችሁበት ሰላማችሁ ይብዛልኝ። ዛሬ ሁለት ነገሮች ላሳያችሁ መጥቻለሁ። ስለዚህ ብዙዎቻችሁ ታውቃላችሁ። ስለዚህ በደንብ አሳያችኋለሁ። በጣም ይጠቅማችኋል። በጣም ትወዱታላችሁ። የእውነት ስታዩት ትንሽ ነገር ግን ጥቅሙ የትየለሌ፣ በተለይ አገር ቤት ይዛችሁት ብትሄዱ ቦታ የማይፈጅ፣ በትንሽ ብር ብዙ ጥቅም ያለው፣ እንደገና ቤት ውስጥ ያላችሁ ሰዎች ሄዶ ጸጉር ቤት መሰራት የማትችሉ ቤታችሁ ራሳችሁ ትምህርት የማይፈልግ፣ እውቀት የማይፈልግ በቀላሉ ራሳችሁ የምትንከባከቡበት ነገር ነው። በቅደም ተከተል አብረን እናየዋለን። በመጀመሪያ ጸጉሬን ታጥቤ ያለሁኝ፣ አላደርቀውም። Just በፎጣ ብቻ ነው የጠቀለልኩት። ከዛ በኋላ መሀል ለመሀል እከፍለውና በእንደዚህ ባላችሁ መክፈያ መሀል ለመሀል ከፍላችሁ እንደሚመቻችሁ ላጠቀላለል እንደሚመቻችሁ አድርጋችሁ ማለት ነው። በነገራችን ላይ መጀመሪያ በ straw ነው የምጠቀልለው። Straw ን የመረጥኩበት ምክንያት ያው የዚህ ሀገር ቢጎድን ለአበሻ ጸጉር እኔ የሚስማማ አይመስለኝም። እኔ ከጠቀለልኩ በኋላ ቢጎድኑ ላይ በጣም ብዙ ጸጉር ነው የሚቀረው። ስለዚህ straw ለእኔ ጠቅሞኛል፣ ቀላል ነው። ለመጠቅለልም ረጅም ጸጉር ሲሆን ይመቻል ማለት ነው። እጃችሁን ማንጠራራት የለባችሁም። ከዛን የከፈላችሁትን እንደዚህ ታስይዙታላችሁ። ከዛ ከጎን በኩል የተረፈውን ወይም ደግሞ በአንድ በኩል ያለውን ትንሽ የጭቃ ቅባት፣ እኔ የ olive oil ቅባቱን ነው የምጠቀመው። ይሄኛውን የ olive oil ኡን ጭቃውን ማለት ነው። ትንሽ እጄ ላይ አደርግና ጸጉሬ ላይ አበሳ አበሳ አርጌ ለማበጠር ይመቸኛል። አንደኛ ጥቅሙ ካክስ ውስጥ ሲገባ ወደ ውስጥ ቅባቱ እንዲገባ ይረዳዋል። ሁለተኛ ለማበጠር ይመቻል። ሶስተኛ የተሰባበሩ ጸጉሮች እንዲገቡ እኩል እንዲጠቀለሉ ይረዳኛል ማለት ነው። እንደፈለጋችሁ ማለት ነው። ከዚህ በፊት ቆርጬዋለሁኝ። ስለቆረጥኩት ሳበጥር ምንም አልቸገርም። ምንም ማበጠሪያ ላይ አይቀርብኝም፣ አይነቃቀልም። ካላያችሁ ከዚህ በፊት የሰራሁት ቪዲዮ አለ፣ እሱን ማየት ትችላላችሁ ለምን እንደቆረጥኩት። ከዛ እንደናንተ ፍላጎት ትጠቀልሉታላችሁ ማለት ነው። የእውነት ነው የምላችሁ በጣም ቀላል ነው። ይሄኛው straw በቀላል ዋጋ ታገኙታላችሁ። ከአማዞን ላይ ነው order ያረኩት። ያኛውንም አሳያችኋለሁ ያልኳችሁን ከአማዞን ላይ ነው order ያረኩት። ስታዩት ትንሽ የሚመስል ነገር ግን ጥቅሙ የትየለሌ የሆነ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እኔ ስለጠቀመኝ ብትጠቀሙበት መልካም ነው ብዬ ነው ወደ እናንተ ያመጣሁት ውድ ጓደኞቼ። ከዛ እንደዚህ ይሄኛው አሁን ቢጎድን ቢሆን ያስቸግራል፣ ሽቦ ገባ አልገባ። ይሄ ግን በቀላሉ ጥቅልል አድርጋችሁ ስጨርሱ እጥፍ ማድረግ ብቻ ነው፣ ሌላ ምንም አያስፈልግም። ስጠቀልሉ መሀል ላይ ባትጀምሩ አሪፍ ነው። ከዳር ወደ ዳር ነው መሄድ ያለባችሁ። አንድ ቦታ ላይ ከሆነ ጸጉራችን በደንብ አይደርቅም፣ ጊዜ ይፈጅብናል። ጊዜ እንዳይፈጅብን ከዳር ላይ እንጀምረውና መጀመሪያ ጫፏን በደንብ ማስገባት አለባችሁ። አልገባ ካላችሁ ራሱ ውሃ አስነክታችሁ ማስገባት አለባችሁ፣ ጭፍርር እንዳይል። ከዛ ከዳር ጀምራችሁ ወደ ዳር ነው የምትሄዱት። ካላለቀላችሁ ዳር ላይ ሄዱ፣ ወደ መሀል ደግሞ ትመለሱበታላችሁ፣ እንደዚህ ማለት ነው። ከዛ ንጥፍ አድርጎ መጠቅለል ነው ማለት ነው። በጣም ቀላል ነው። እኔ በጣም ወድጀዋለሁኝ። ምንም ጊዜ አይፈጅም፣ ሰዓት አይፈጅም። ጸጉር ቤት መማርን አያስፈልግም። ለልጆቻችሁ ከፈለጋችሁ ቤት ውስጥ ለራሳችሁ ከፈለጋችሁ በጣም ቀላል ነው። እንደገና ውጭ ሄዶ ጊዜን ከማባከን ቤታችሁ ውስጥ ሆናችሁ ይሄንን ተጠቅማችሁ ጊዜ መቆጠብ፣ ጉልበት መቆጠብ፣ ገንዘብን መቆጠብ ትችላላችሁ ማለት ነው። የእውነት በጣም በጣም ትወዱታላችሁ። እንግዲህ ሙሉን ጠቅልዬ እንገናኛለን ማለት ነው፣ ጊዜ እንዳይወስድ። አሁን እንግዲህ ሙሉን ጠቅልዬዋለሁ እንደምትመለከቱት። ስለዚህ ወደ መጣሁበት ወደ ዋናው ገባለሁ። ስለዚህ ነገር ነው የማሳያችሁ ማለት ነው። እንግዲህ ይሄ በጣም ትንሽ የሚመስል ነገር ግን ጥቅሙ የትየለሌ የሆነ በጣም የወደድኩት ነው። ይሄ ነው። በትንሽዬ የእጅ ቦርሳ ውስጥ ይዛችሁት የትም ቦታ ልትሄዱ የምትችሉ፣ እንደገና ደግሞ ወደ አገር ቤት ስትሄዱ ይዛችሁት ብትሄዱ አገር ቤት ብዙ ጊዜ መብራት አይኖርም። ጸጉር ቤት ስትሄዱ መብራት የለም ነው የምትባሉት እና ቤታችሁ ራሳችሁ መስራት ትችላላችሁ። ጸጉር ቤት መሄድ የማያስፈልጋችሁ እና በጣም safety ነው። ደግሞ ይሄኛው ፕላስቲኩ ነው። ወንፊት ወንፊት ነገር አለው። እሱን ከውስጥ በኩል ነው ማድረግ ያለብን ሙቀቱ ጸጉራችንን እንዲያገኘው።
ከዛ በኋላ ወደ ውስጥ አድርገን እንደዚህ እንደ ኮፍያ ጥልቅ እናደርገዋለን። እንደዚህ ጥልቅ እናደርገውና ከዛ ይሄኛው ደግሞ የራሱ ማሽኑ ነው ማለት ነው። በጣም ረጅም ሶኬት ነው ያለው። ሶኬቱ ከመርዘሙ የተነሳ እንደዚህ እየተንቀሳቀሳችሁ ራሱ የታጠበ እቃ ካላችሁ ማስገባት ትችላላችሁ። መሳቢያ ውስጥ ያሉ ኮስሞቲክስ ሊሆን ይችላል፣ ፓንት፣ ካልሲ የመሳሰሉት እቃዎችን ማስተካከል፣ ልብስ ማጣጠፍ ትችላላችሁ። ብዙ ስራ መስራት ትችላላችሁ ማለት ነው። ልጆቻችሁንም ማጫወት ትችላላችሁ። ቡናም ቁጭ ብላችሁ እስከ ሶስተኛ መጠጣት ትችላላችሁ። በጣም አሪፍ ነው። ይሄኛው ማንገቻውን እናስገባውና ሶኬታችንን እንሰካለን። ከዛ በኋላ ይሄኛው ፕላስቲክ ነገር አለችው ጫፉ ላይ፣ ይችን በዚህ ጋር አድርገን እንደዚህ እናስገባዋለን። ከዛ በኋላ ማንገቻውን በደንብ ማስተካከል አለብን። በጣም መርዘም የለበትም። ከረዘመ ይሄ ፕላስቲኩ ወደ ታች የሚጎትተን ከሆነ ይሄኛው እንደዚህ ከፍ ማለት አለበት። በዚህ በኩል ስባችሁ ማሳጠር አለባችሁ። ካልሆነ ጸጉራችንን ወደ ታች ስለሚጫነን በቢጎድን ከሆነ ሽቦቹ ሊወጉን ይችላል፣ ራሳችንን ሊያመን ይችላል። ይሄ straw ራሱ ሲጫነን ያመናል። ከዛን ይሄ እዚህ ጋር ማብሪያ ማጥፊያ ያለው፣ power መጨመሪያ መቀነሻ አለው። ከፈለጋችሁ ንፋስ ብቻ በንፋስ እንዲደርቅ ከፈለጋችሁ ንፋስ ብቻ አለው። 1 ቁጥር ላይ መካከለኛ ሙቀት፣ 2 ቁጥር ላይ ኃይለኛ ሙቀት አለው። እንደፈለጋችሁ እንደ ፍላጎታችሁ ትችላላችሁ። ከዛ በኋላ ጥፍራችሁን መስራት ትችላላችሁ፣ እግራችሁን መስራት ትችላላችሁ። ብዙ ስራ መስራት ትችላላችሁ። በነገራችን ላይ እንትኑ ራሱ ረጅም ነው ሶኬቱ እንደነገርኳችሁ። ከዛ በኋላ አሁን ሞቋል already፣ እንትን እያለኝ ነው፣ እያደረቀኝ ነው ማለት ነው። ጸጉሬን እያደረቀልኝ ነው፣ ይቅርታ ለንግግሬ። ስለዚህ በዚህ መሀል ምን ላድርግ አሰብኩ መሰላችሁ ውድ ጓደኞቼ? መጀመሪያ ፎጣ ከማጅራቴ ጋር አረጋለሁ። ይሄ ፕላስቲኩ ማጅራቴን ከነካኝ ሙቀት ስላለው ያቃጥላል። ውይ ሲያቃጥል ደግሞ! እና እንደዚህ ፎጣ ማድረግ አለባችሁ። ከዛ ለፊታችሁ ያላችሁን scrub መጠቀም አለባችሁ ማለት ነው። የምትፈልጉትን scrub አይነት፣ እኔ ለጊዜው ያለኝ ይሄኛው ነው። የ aloe vera scrub ነው ያለኝ፣ የሬቱ ማለት ነው። አሪፍ ነው፣ ተመችቶኛል። ለእኔ የሬቱ ለውጥ አይቼበታለሁ ፊቴ ላይ ጥቋቁር ስላለብኝ። ስለዚህ ይሄንን ሳታጠልቁም መቀባት ትችላላችሁ። እኔ አንዴ ስለለኮስኩት እንትኑን ሶኬቱን ላለማጥፋት እዛው እያለ እንደዚህ ቀባዋለሁ። የዚህ ደግሞ አሁን ለፊታችን ራሱን የቻለ steam ስናደርግ ሰዓት ይወስድብናል። እንደገና የ steam እቃ ራሱ ላይኖረን ይችላል። ካለን ደግሞ ጊዜ ለምን እናቃጥላለን? በዛው ጸጉራችንን እየሰራን የፊታችንንም ደግሞ በዛው treat ማድረግ እንችላለን። አንደኛና አንደኛው ግን ጥቅሙ ፊታችን ሙቀቱ እንዳይጎዳው ይጠቅመናል። እንደዚህ scrub ስናረግበት ምን ጊዜም ቢሆን ካክስ ስንገባ ጸጉር ቤትም የሆነ ቤታችን ፊታችን ላይ የሆነ ነገር ብንቀባ አሪፍ ነው። ቅቤ፣ ለጋ ቅቤ ሊሆን ይችላል። እንደዚህ እንትኖች ሊሆኑ ይችላሉ፣ scrub ኦች ሊሆኑ ይችላሉ። ብቻ ለፊታችን አሪፍ ነው ያልነውን ነገር ተቀብተን ብንገባ አሪፍ ነው። ቆዳችን እንዳይጎዳ ሙቀቱ ሲነካው ቆዳችን ላይ ከሚያርፍ እዚህ ላይ ቢያርፍ በዛውም ደግሞ steam እያደረገልን ጥቅም አለው። በነገራችን ላይ ይህንን ቢነካውም አትጨናነቁ፣ ማጠብ ትችላላችሁ፣ ፕላስቲክ ነገር ስለሆነ። አሁን ሲጨርስ እንገናኛለን። እስከዛ እኔም ጉድ ጉድ ልበል፣ ስራ ልስራ፣ እንደነገርኳችሁ ይቻላል። አሁን እንግዲህ ጨርሷል። ይኸው ፊቴም ቀልጧል። በሚገባ ይደርቃል ብዬ አስባለሁኝ። እንደ የጸጉራችሁ ብዛትና ውፍረት ነው ጊዜው የሚወሰነው። የኔ ትንሽ ደራርቤ ስለጠቀለልኩት የአንድ ሰዓት አክል ቆይቻለሁኝ። ግን ያው አንድ ሰዓት ስቆይ ብዙ ስራ እየሰራ ቆይቻለሁኝ። ጊዜ ቆጥቦልኛል። ይሄኛውን የወደድኩት ለዚህ ነው፣ መቆምና እስኪደርቅ መጠበቅ ስለሌለብኝ ማለት ነው። አሁን እንግዲህ ፊቴ ላይ የቀባሁትን scrub እንደዚህ አሸት አሸት አድርጌ ለሰስ ባለ ውሃ መታጠብ አለብኝ። ትንሽ ቀዝቀዝ ሲል የማሽበት ምክንያት ውስጡ ቆዳዎቼ ላይ ያሉትን ቆሻሾች ይዞልኝ እንዲወጣ ነው። አሁን ታጥቤዋለሁኝ። ስለዚህ በፎጣ ሙዥቅ አርጌ አላደርቀውም። እንደዚህ ዳበስ ዳበስ ነው የማረገው። ሙቀት ላይ ስለቆየ ፊቴ እንዳይጎዳብኝ እንደዚህ አድርጌ አደርቀዋለሁ ማለት ነው። ከዚህ በኋላ ጸጉሬን ነው የምፈታው። እንግዲህ ይደርቃል ብዬ ተስፋ አረጋለን። አብረን እናያለን። ግዙት፣ ይጠቅማችኋል፣ ትወዱታላችሁ። የእውነት በጣም ትወዱታላችሁ። ወድጀዋለሁኝ። በጣም ብዙ ጥቅም ነው ያለው።
በቦርሳዬ የትም ይዤ መሄድ እችላለሁ። ፕሮግራም ቢኖረኝ ምንም ቢኖረኝ ራሱ አገር ቤት መብራት ብዙ ጊዜ ስለሚጠፋ ቤቴ ውስጥ ቁጭ ብዬ ራሴ ጸጉሬን መንከባከብ እችላለሁኝ። መብራት ጠፋ ሳልጨርስ ማለት ቀረ ማለት ነው። ቤታችሁ ሆናችሁ በፈለጋችሁ ሰዓት እንደፈለጋችሁ መጠቀም ትችላላችሁ። በዛ ላይ ቦታ ይዝም ምን አይልም፣ በጣም አሪፍ ነው። ይኸው ደርቆልኛል። ስንጠቀል ስንፈታው ግን እንደዚህ እያጠነጠንን እንፍታው። እንደዚህ ቀጥታ ከሆነ እንትን እንዳይልብ እንዳይፈርስ። ከዛ እንደዚህ እያደረግን እንፈተዋለን። የእውነት ምርጥ ምርጥ ነው፣ ምርጥ ነው ከምነግራችሁ በላይ በጣም አሪፍ ነው። ከወደዳችሁት comment ላይ ያስቀምጡልኝ። Link ኡንም ላስቀምጥላችሁ እችላለሁ። ስሙንም ፎቶውንም ልልክላችሁ እችላለሁኝ። አገር ቤት ራሱ ስትሄዱ ከስደት ወደ አገር ቤት ይዛችሁት ብትሄዱ ይመረጣል። በቀላሉ ስለምታገኙት እዚህ እና ብዙ ጥቅም ስላለው ማለት ነው። ውድ ተከታታዮቼ አያችሁት፣ ባለፈው ስለቆረጥኩት ራሱ ጫፍጫፉ ምንም አልሆነብኝም። አሪፍ ነው፣ ገብቶልኛል። ስለዚህ እንደዚህ ፈትቼ ጨርሻለሁኝ። አሁን ከፈለጋችሁ ከዚህ በኋላ የእናንተን style ነው የምትጠቀሙት። ከፈለጋችሁ በቀጭኑ መሰንጠቅ ትችላላችሁ፣ እጃችሁ ላይ ቅባት እያረጋችሁ። ከፈለጋችሁ በወፍራሙ ወደ ጎን፣ ወደ ኋላ፣ ወደ ታች እንደፈለጋችሁ እንደናንተ style ከፊታችሁ ጋር እንደሚሄድላችሁ ታስይዙታላችሁ። የሁላችንም ፊት አያያዝ እኩል ስለማይሆን የሰፊ ፊት አለ፣ ረጅም ፊት አለ። እንደ ፊታችሁ ጸጉራችሁን ማስያዝ ትችላላችሁ። ግን ይሄ እንደዚህ ብጎትቱት እራሱ አይፈርስም። እኔ እስከ ሳምንት ድረስ አቆየዋለሁ። ማታ ማታ ወደ ላይ ጥፍ አርጌ በሻሽ አስረዋለሁ። ከዛን ይሄ እሳት ራሱ አልነካውም፣ ምንም ሳይነካው እንግዲህ እንደዚህ ካማረልኝ ምርጥ ነው ማለት ነው። እንግዲህ ይሄ ነው ፕላስቲኳ። ጥፍጥፍ አድርጋችሁ በቀላሉ የራሱ ማስቀመጫ አለችው፣ የራሱ bag አለችው፣ እሷ ውስጥ ታረጋላችሁ። Style ኡ ግን እንደነገርኳችሁ እንደፈለጋችሁ አስይዙት። እኔ እዚህ ጋ አሁን አልሰነጠኩትም፣ አላስያዝኩትም። Just ለእናንተ ለማሳየት ያክል ነው። ከዛን ይሄንን ዝግት ታረጋላችሁ። ይሄንን ይመስላል ማለት ነው። ከወደዳችሁት እንግዲህ share፣ like ማድረጋችሁን አትርሱ። ይሄው ቅድም መጀመሪያ ላይ እንዳያችሁት መጨረሻው ይሄ ነው። ይኸው ይሄንን ይመስላል። በወፍራሙ ነው የተውኩት እንደነገርኳችሁ ለነገ ስለምፈልገው። እንግዲህ እንደነገርኳችሁ ከወደዳችሁት አበረታቱኝ፣ share like አድርጉ። በማማ ደግሞ በጭውውት ብቅ እላለሁኝ። ስለምትከታተሉኝ አመሰግናለሁ። ክብር ይስጥልኝ። ቻው።